ይህ አዋዜ ነው። ከአዲስ አበባ እንደሚሰሙት ዜናዎች ሰርክ ማህተም ረጋጭ የነበረው የኢትዮጵያ ፓርላማ የእንቅልፍ ወራቱን እንደጨረሰ ዘንዶ እየባነነ ነው። ከቁጣንቁጥ መንግስታዊ ዕለታዊ ጉዳዮች በተሻለ መሰረታዊ ህዝባዊ አጀንዳዎች እያነሳ ነው። የእኛ ህዝብ ተፈናቅሏል። የተፈናቀሉ ሰዎች ልጆች በረሃብ እየተቸገሩ፣ ሌሎች ደግሞ እየሞቱ ስለሆነ የተረጋጋ አእምሮ ሲኖር ማየት አለብን አሉ አንድ የፓርላማው የኦህዴድ እንደራሴ ለቢቢሲ አማርኛ። እንደራሴው አረጋ ሱፋ ይህ አጀንዳ ሊቆይ ይችላል ማለታቸው ነው። በሌላ አነጋገር ኦህዴድ የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ገዢውን ፓርቲ ከመሰረቱ አራት ህብረ ብሔራት ፓርቲዎች ወይም ድርጅቶች መካከል አንዱና በፓርላማ ውክልና አብላጫ መቀመጫ ያለው ነው። በአሁኑ ሰዓት በምስራቅ ኢትዮጵያ ከድንበር ጋር በተያያዘም በሶማሌና በኦሮሞ ክልሎች መካከል በተካሄደው ግጭት ምክንያት ከግማሽ ሚሊዮን በላይ የኦሮሞ ተወላጅ ኢትዮጵያውያን ከሶማሌ ክልል ተባረው ሀብት ንብረታቸውን አጥተው ቀያቸውን ጥለው በአሳዛኝ ሁኔታ የዕለት ጉርስ ተረጂ ሆነው በተለያዩ የኦሮሚያ ክልል ከተሞች ካምፖች ውስጥ ይገኛሉ። ዛሬ በተወካዮች ምክር ቤት የሕግና የከተሞች ልማት ጉዳይ ቋሚ ኮሚቴ ኦሮሚያ በአዲስ አበባ ላይ ሊኖረው በሚገባው ልዩ ጥቅም ላይ ለመምከር ፓርላማውን ለስብሰባ ጠርቶ ነበረ። ዛሬ በተወካዮች ምክር ቤት የሕግና የከተሞች ልማት ጉዳይ ቋሚ ኮሚቴ ኦሮሚያ በአዲስ አበባ ላይ ሊኖረው በሚገባው ልዩ ጥቅም ላይ ለመምከር ፓርላማውን ለስብሰባው ጠርቶ ነበረ። ቢቢሲ እንዳለው በፓርላማው የኦሮሚያ እንደራሴዎችና ሌሎች በስብሰባው ላይ የተገኙት ጉዳይ ይመለከታቸዋል የሚሉ ወገኖች ባስነሱት ተቃውሞ ተሰርዟል። በሀገራችን ሁነኛ ጉዳዮች ላይ ተከታታይነት ያለው መረጃ የሚሰጥ ጥሩ ምንጭ በመሆን በአማራጭነት ላይ የሚገኘው ቢቢሲ አማርኛ እንደራሴውን ጠቅሶ እንደዘገበው ተሳታፊዎች በሙሉ በአንድ ሐሳብ ስለተቃወሙ ስብሰባውን የጠራው ኮሚቴ ምክክሩን ለሌላ ጊዜ እንዲያስተላልፍ ተገደዋል። አስገራሚው ነገር የኦሮሚያ ብሔራዊ ክልላዊ መንግስት ለዚህ ስብሰባ አንድም ተወካይ አለመላኩ ነበረ። ዛሬ ኦሮሚያ በአዲስ አበባ ላይ ስላለው ልዩ ጥቅም ይወያይ ዘንድ የተጠራው ስብሰባ የለም ይቆየን ይደርሳል እንዲባል ሌላው ምክንያት ቢቢሲ አማርኛ እንደዘገበው በጨለንቆ በመከላከያ ሰራዊት ስለተገደሉ ንጹሐን ዜጎችና በአገሪቱ ውስጥ እየታየ ባለው የሰላም ችግር ዙሪያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀርበው ማብራሪያ እንዲሰጡ ከተጠየቁ በኋላ ምክር ቤቱ በስራ ላይ አልነበረምና ነው። በነገራችን ላይ እስካሁን ድረስ ጠቅላይ ሚኒስትሩ ቀርበው ማብራሪያ አልሰጡም። በህገ መንግስቱ መሰረት በወር አንዴ የፓርላማው እንደራሴዎች አንገብጋቢ በመሰላቸው ጉዳይ ላይ ጠቅላይ ሚኒስትሩን ጠርተው ማብራሪያ የመጠየቅ መብት አላቸው። በዚህ የተነሳ የምክክር ጥሪውን እንደ ማንኛውም ህዝብ ከመገናኛ ብዙሃን እንደሰሙ ይናገራሉ። ምክክሩ እንዲቀር ያደረጉት ሁለት ዋና ዋና ጉዳዮች ናቸው የሚሉት ደግሞ ሌላኛው የምክር ቤቱ አባል አቶ አንደርሰን መገርሳ ናቸው ይላል ቢቢሲ። ህዝቡ ቀድሞ በጉዳዩ ላይ ሳይመክር መቅረቱና በአሁኑ ወቅት ከዚህ የበለጠ አጣዳፊ ልንወያይባቸው የሚገቡን ጉዳዮች መኖራቸው ነው ብለዋል። ቢቢሲ እንደሚነግረን ስብሰባውን የጠራው ኮሚቴ ከዚህ የበለጠ አጣዳፊ ልንወያይባቸው የሚገቡ ጉዳዮች አሉ በሚል ለቀረበ ተግዳሮት ከዚህ ምክክር በኋላም እኮ ህዝቡን ለማወያየት የሚከለከል ነገር የለም በሚል የአዲስ አበባን ልዩ ጥቅም ጉዳይ የፓርላማው የዕለቱ አጀንዳ እንዲሆን ታግሎ ነበረ። ቢቢሲ ይህን ዘገባውን የቋጨው የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አዲሱ አረጋ ስለ ጉዳዩ በፌስቡክ ገጻቸው ባሰፈሩት መልእክት ነበረ። በአሁኑ ወቅት አሉ አቶ አዲሱ፣ በአሁኑ ወቅት የአዲስ አበባ ልዩ ጥቅም ጉዳይ ለክልሉ መንግስት ቅድሚያ የሚሰጠው ነገር አይደለም። አድማጮች፣ ይህንኑ ዜና ደግሞ እጅግ ተደማጭነት ያለው ከአዲስ አበባ የሚሰራጨው ሸገር ኤፍኤም 102.1 ሬዲዮ ደግሞ እንደሚከተለው ዘግቦታል። የህዝብ እንደራሴዎች ምክር ቤት የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለመወሰን የወጣ አዋጅ ላይ ዛሬ ጠርቶት የነበረው የህዝብ ውይይት ተሰረዘ ይላል። በስብሰባ አዳራሹ በርከት ያለ ህዝብ ቢገኝም ተሰብሳቢዎቹ የሀገሪቱ ወቅታዊ ሁኔታ አሳሳቢ በሆነበት በዚህ ወቅት ስለ አዋጁ አንወያይም በማለታቸው ውይይቱ ሳይካሄድ ቀርቷል።
አዋጁ ከፌዴሬሽን ወደ ሕዝብ ተወካዮች ምክር ቤት ሲላክ የኦሮሚያ ክልልና የአዲስ አበባ ከተማ ሕዝብ ውይይት እንደሚያደርጉበት በመገናኛ ብዙሃን ተነግሮ ነበር ይላል ሸገር። ይህ በተግባር አልሆነም ያሉት ተወያዮቹ ሰፊው ሕዝብ ሳይወያይበት በፓርላማው አዳራሽ ብቻ ለተገኘ ሕዝብ ቀርቦ ውይይት ተደርጎበታል ማለት አይቻልም ብለዋል። አሁን ባለው ወቅታዊ ሁኔታ በግጭቱ ምክንያት ከ600 ሺህ በላይ ሕዝብ በመጠለያ ውስጥ ይኖራል ያሉት ተወያዮቹ ለዓመታት የቆየው ይህ አዋጅ ለወራት ቢራዘም ምን ችግር አለው? ለምንስ አስቸኳይ ሆነ? ሲሉ ጠይቀዋል። ውይይቱ ይካሄድ አይካሄድ በሚለው ላይ ውሳኔ ላይ ሳይደረስ ከረፋዱ 4 ሰዓት ከ17 ደቂቃ ላይ ለሻይ እረፍት ወጥተዋል ይላል ሸገር። ከ15 ደቂቃ የሻይ እረፍት በኋላ የተመለሱትን ተወያዮች በውይይቱ ላይ የተገኙት የፓርላማው አባል አቶ አባዱላ ገመዳ ከመቀመጫቸው ተነስተው ፊታቸውን ወደ እነሱ በማዞር ዘለግ ላለ ጊዜ አነጋግረዋቸው ነበር ይላል። ውይይቱ እንዲቀጥልም ሊያግባቧቸው ሞክረዋል ሸገር እንደዘገበው። ይሁንና ተወያዮቹ ሌላ አንገብጋቢ ችግር እያለና ሕዝቡ ሳይወያይበት በፓርላማ ሕዝባዊ ውይይት ሊደረግ አይገባም በሚል ሐሳባቸው ጸንተው 4 ሰዓት ከ50 ለ5 ሰዓት 10 ጉዳይ ላይ ስብሰባው ተበትኗል። ተለዋጭ ቀጠሮም አልተያዘም ብለዋል። ይህ አዋዜ ነው። በምሽት ሌላ ዜናችን እንገናኛለን።